አብርሽ አፍቃሪ ዛሬም ሰበር ሰካ እያለች ዙጥ ዙጥ እያለች ዳሌዋና እምብርቷን እያሳየች ፎቶውን ለጥፋ መጣች ማለት ነው። እኔ የምለው አብርሃም የጋሽዬ ልጅ ቀብራራው ባለትዳር መሆኑን የልጆች አባት መሆኑን የነገራት የለም? አይ እችማ ቢነግሯትም እናቴ ጥልዝ ናት፣ የምትሰማም አይመስልም ማለት ነው። ኧረ እኔ ከነ ልጆቹንም ቢያገባኝ እቀበላለሁ የምትል ነው የምትመስለው ማለት ነው። ለማንኛውም ይቺ ልጅማ በጥፊ በካልቾ እያልን ወገብ ዛላዋ እያልን እንደለመድ ነው እንደተለመደው እንደተባባል ነው ማባረር አለብን ማለት ነው። ይቺ እውነቴን ነው የምላችሁ አንድ ክትባት ሳይሆን ሶስት ክትባት ያመለጣት ናት። አዎ ሶስት ክትባት ያመለጣት ስለሆነ በ double አድርገን ስድስት አድርገን መመለስ አለብን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እንደዛ ዙጥ ዙጥ ስትል የነበረችዋ የአብርሽ የቀብራራው የጋሽዬ ልጅ አፍቃሪ ናት ማለት ነው። አዎ በቀደም አንድ ቪዲዮ ሰርታ ነበረ። Follow ዋ ጨመር ጨመር መር ሲልላት እንግዲህ ዛሬም ደግመዋለች ማለት ነው። ያው ዘፈኑ እዚህ ጋር አምጥቶ መለጠፍ አይቻልም፣ ምክንያቱም strike ወይም ደግሞ copyright ስለሚይዝ ማለት ነው። ዙጥ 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 እያለች እንግዲህ ዳሌዋን እያሳየች መጣች ማለት ነው። እኔም ብለው ምን ነው በዳሌ እንትን መግዛት ማለቴ ጎረምሳ መግዛት ወጠምሻ መግዛት የሚቻል መሰለሽ እንዴ እናቴ? ሴት ልጅ እኮ ሸፍንፍን እንዶ እኮ ሸፍንፍን ስትል እኮ ነው ውበቷ የሚያምረው ማለት ነው። እናም አብርሃም እንዶ ከፈለግሽው አንቺ ዳሌና እምብርትሽ እዛ ዙጥ ዙጥ ስላልሽ የሚፈልግሽ መሰለሽ እናቴ? የጋሽዬ ልጅ ሽፍንፍን ያለች ሴት ናት፣ ስትር ያለች ሴት ናት የሚፈልገው ማለት ነው። እንደዛም ናት ሚስቱ ማለት ነው። እናም እንግዲህ ዛሬም ደገመችው ቤተሰብ፣ ዛሬም ደገመችው። ደግሞ እኮ የአብርሃም ፎቶ የምታመጣቸው ፎቶ አይተነው የማናቅ ፎቶ ነው አምጥታ ለጥፋ ዙጥ ዙጥ የምትለው ማለት ነው። የአብርሃም ፎቶ ያየ በሙሉ ደግሞ follow እያደረጋት ነው ቤተሰብ፣ follow እያደረጋት ነው። ነገር ግን ከ follow በላይ ግን comment ኡ ራስ ምታት ነው ቤተሰብ፣ ራስ ምታት እያጦዟት ነው ያሉት ማለት ነው። እያጦዟት በሏት፣ ወገብ ዛለዋ ነው ማለት ያለባችሁ ማለት ነው። እንዴ አብርሃም የጋሽዬ ልጅ እኮ የሩታ ንጉስ እኮ ነው። የሩታ ንጉስ፣ የሩታ ባል ማለት ነው። እንግዲህ ሩታዬ በቅርቡ ወንድ ልጅም ይሁን ሴት ልጅ ይሁን አላወቅንም፣ ታሳቅፈዋለች ማለት ነው። የሩታ ልጅ የመጀመሪያ ልጇን ታሳቅፈዋለች ማለት ነው። ከዛም አልፎ ምን የመሰለ ኬክ የመሰለ የሚያምር ሊታይ የሚያሳሳ ልጅ እንግዲህ ያንተ ነው ተብሎ ተሰጥቶ ዛሬ እሱም እያጫወተ እያሯሯጠ ግንባሩን እየሳመ እየተሸከመው እየቦረቁ ነበረ። አቤት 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 አቤት! የዛሬ ቪዲዮቸው ማየት ቲክቶክ እውነቴን ነው የምላችሁ እንዴት እንደሚያምሩ አብርሽና ልጁ ማለት ነው። እንዶ ከአይን ያውጣችሁ አብርሽ፣ እውነቴን ነው የምልህ። እኔማ በቃ እንዶ የአብርሽዬ ልጅ በሆነ ብዬማ ስንት ጊዜ፣ ኧረ ስንት ጊዜ እናቴ፣ በሚሊየን ጊዜ የሚቆጠር አክል ነው በውስጤ የተመኘሁልህ ማለት ነው። ምክንያቱም በጣም ታምራላችሁ አባትና ልጅ ብትሆኑ ማለት ነው። አባትና ልጅ ብትሆኑ ታምራላችሁ አብርሽ ማለት ነው። እናም ምን ለማለት ፈልጌ ነው፣ አንቺ ውልክፍ ውልክፍክፍ ዱቄታ ማለት ነው። እዛው እንደለመሽው እዛው ቲክቶክ ላይ ዙጥ ዙጥ በይ፣ ልጁ ተፋችው። የአብርሃም ፎቶ አትለጥፊ አትለጥፊ። እንደዚህም ብርት እያሳዩ የዳሌ ቅርጽን የፓንት ቅርጽን ስላሳየሽ አንቺ ወንድ ልጅን እንትን ትያለሽ ታማልያለሽ አይደለም። ወንዶችን የአንቺ ሰውነት ቅርጽ እያዩ አይማለሉልሽም። አንቺ ሴትነትሽን ነው የምታረግሽው ማለት ነው። እውነቴን ነው የምልሽ። ለ follow ብላችሁ እዚህ ለ subscribe ለምናምን እያላችሁ የምትረክሱ ሴቶች ግን እኔ የእውነት በጣም ነው የምታሳዝኑኝ ማለት ነው። አሁን ዳሌዋ እያሳየች የሰውነቷን ቅርጽ እያሳየች የወንድ ፎቶ ለጥፋ እዛ ስትጨፍር ትውላለች ማለት ነው። እኔ ግን ምኑን አይታችሁ ነው አሁን ይሄ follow የምታረጉት ማለት ነው? እኔ follow የምታረጉ እንደው ፎሮፎር ይጨርሳችሁ እናንተ ማለት ነው። ፎሮፎር ሁላ ማለት ነው። እዚህ ዳሌ ስላሳዩ ብቻ የፓንታቸውና የጡት ማስያዣቸው ቅርጽ ስላሳዩ እምብርታቸው ስላሳዩ follow የምታረጉት ነገር ነው የሚገርመኝ ማለት ነው።
ምን አስተማሪ ነገር፣ ምን አዝናኝ ነገር አይታችሁ ነው follow የምታደርጉት? እሷም እንግዲህ follow ዋ በዛ ስላለላት የአብርሃም ፎቶ ዛሬም ደግማ መጣ እንግዲህ ዙጥ ዙጥ እያለች ትገኛለች ማለት ነው። እኔ like የምታረጉ፣ copy link የምታረጉ፣ share ም የምታረጉ፣ follow የምታረጉ የእውነቴን ነው የምላችሁ በጣም ነው የምታሳዝኑኝ ማለት ነው። እኔ የሚያስተምሩት ወይም ደግሞ ዘና የሚያደርጉኝን አውቃለሁ። በቃ ምን አይነቶቹን follow ማድረግ እንዳለብኝ ራሴ አውቃለሁ። እናንተ ያገኛችሁት እዚህ ዙጥ ዙጥ ያለች የእንትኗን ቀጽ ያሳየች በሙሉ፣ ዙጥ ዙጥ ያለ በሙሉ subscribe ስታደርጉ ወይም ደግሞ follow ስታደርጉ ስትሉ የእውነቴን ነው በጣም ነው የምታሳዝኑኝ። እንግዲህ እናንተ ስላደረጋችኋት ነው ዛሬም የአብርሃም ፎቶ ለጥፋ የመጣችው ማለት ነው። የኔ እናት፣ አብርሃም ባለትዳር ነው። የሩታ የጀግኒቷ የነብሯ የሩታ ባል ነው ማለት ነው። በቅርቡ ደግሞ ሩታዬ ወልዳ እንግዲህ ልጅ ታሳቅፈዋለች ማለት ነው። የልጅ አባት ነው። አሁን ሁለተኛ ልጅ እየመጣ በመንገድ ነው ያለው ማለት ነው። ልንገርሽ ብዬ ነው ካላወቅሽ ማለት ነው። ለነገሩ እንዳንቺ አይነቱ በቃ ስምም ወይም ልሰድብሽም አልፈልግም። ሰድቤሻለሁ ለካ ምን አገባኝ። እና እንዳንቺ አይነቱ ከልጅም ጋር እቀበላለሁ ብሎ ነው የሚያወራው ማለት ነው። ከልጁ ጋር ልትቀበይ ወይ ደግሞ ሁለተኛ ልትገቢ ከሆነ አላቅልሽም። እና የአብርሽ አፍቃሪ ዛሬም ደግመዋለች ማለት ነው። እውነቴን ነው የምላችሁ ዛሬም መጥታለች በቲክቶክ ዙጥ ዙጥ እያለች ያንዞ ጣጥሽና ማለት ነው። እባክሽ ሩታዬ እንዶ ስሞትልሽ እንዶ ስቀበረልሽ አንድ ቀን እንዶ አንድ ቀን አግኝተሻት ብቻ በጥፊ ጆሮ ግንዷን አጣመሽ ለቀሽ ሁለተኛ የአብርሽ ፎቶን እንዳትለጥፍ አድርጊያት። አዎ እንዳትለጥፍ። ምን ነው ጠፋሽ ሩታዬ? እንዴ እንደዚህ አይነትማ የባልሽን ፎቶ እየለጠፉ ዙጥ ዙጥ ለሚሉት እውነቴን ነው የምልሽ በጥፊ በጥፊ እያጣመምሽ ያው እንደለመድሽው አባሪያቸው። ከዛ በኋላ ሁለተኛ ሁለተኛ አይደለም የአብርሃም ፎቶ ሊለጥፉ የአብርሃምን ስም እንዳያነሱ ይችላሉ ማለት ነው። እናም ውዶችዬ ለነገሩ ብሏል እኮ አብርሃም ገና ይመጣሉ፣ አብርሃም እጮኛዬ ነው፣ ጓደኛዬ ነው፣ ባሌ ነው እያሉ ገና ይመጣሉ ብሎ ነበር። ለካ ከነዛ ካላቸው አንዷ ትሆናለች እቺ ዘረጦ ዝርጥርጥ ማለት ነው። አንዷ ትሆናለች ዙጥ ዙጥ እያለች ትመጣልኛለች። እዚህ የለበሰችው የፓንቷ ቅርጽ እያሳየች ማለት ነው። እዛ ስታስጠሉ። እኔ እንደዚህ አይነት ሴቶች በጣም ነው የሚደብሩኝ። የእውነቴን ነው የምላችሁ። እስኪ አንዳንድ የሆነ ሸፍንፍን እያላችሁ በቃ ስትር ብላችሁ ነው በቃ እንደዚህ ራቆት እየሄዳችሁ የሰውነታችሁ ቅርጽ እያሳያችሁ በዛ ላይ እየጨፈራችሁ ወንድ ልጅን ፎቶ ለጥፋችሁ እየጨፈራችሁ የምትመጡት ነገር ኧረ የሚያስጨፍር እዛ ውቃቢ ያስጨፍራችሁ እንዶ ምን ይመስላሉ? ለማንኛውም ውዶችዬ ሰላማችሁ አላህ ያብዛልኝ። እንደው ክፉ ከሚያናግሩ ነጃ ያውጣችሁ። እነዚህ አይነቶች እኮ ክፉ እንድትናገሩ ነው የሚያደርጓችሁ ማለት ነው። አብርሃምዬ ስርዓትሽን ያዢ፣ ተከበሬ፣ እኔ የሁለት ልጆች አባት ነኝ ብለህ መልስ ስጣት። ቀብራራ የጋሽዬ ልጅ ማለት ነው። መልስ ስጣት። በቃ ይቺማ ላንተ አትሆንም፣ ይቺ ራቆታም ማለት ነው። ኧረ ወይኔ ውዶች እየወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye.